አንድ ቀን ሙሉ ታሪኬን እነግራችሁ ይሆናል። ነገር ግን አስቸጋሪ ጊዜዎቼን በፈገግታ እንዴት እንዳለፍኳቸው አትጠይቁኝ።
አይ የተንቢ፣ ምክር ምክር የሚለውን ጨዋታ ይቅርብሽ፣ አርፈሽ ስራሽን ስሪ ብዬሽ ነበር ማለት ነው። ለማንኛውም ምክር ብለሽ ድጋሚ መምጣትሽ ካልቀረ ያው እኔም ሀሳብ መስጠት ያልተውም ማለት ነው። ይሄ ያልኩት ደግሞ ሁላችንም ስለሚያካትት ነው። ይህንን ቪዲዮ የምትሰሙ የምታዳምጡ እስከ መጨረሻ አዳምጡ፣ መጀመሪያ ሀሳብ ማለት ነው። እና ሳታዳምጡም ደግሞ የምትጋልቡ እንግዲህ ጋልቡ፣ ጨፍሩ፣ ምንም ማድረግ አይቻልም ማለት ነው። እስከ መጨረሻ ሀሳቡን አዳምጡ፣ አመዛዝኑ፣ share copy link አድርጉት እና ይሄ ሁላችሁም ስለሚያካትት ነው ማለት ነው። እንግዲህ ታዋቂ ዩቲዩበሮች idea ሲጠፋባቸው ምክር ምክር፣ ሁልጊዜ በቃ ምክር ምክር። እኔ እኮ ስደተኛ እኮ ቢያንስ እኮ የሆነ በቃ ያሳለፈችው ነገር እኮ ይኖራል ኢትዮጵያ ውስጥ ማለት ነው። ወይ ቤተሰብ ተቸግሮባት፣ ወይ ራሷ ተቸግራ፣ ወይ በራሷ ላይ ተናዳ፣ ወይ ህይወቷን ለመለወጥ ነው እኮ እዚህ ጋር ስትወጣ ወደ ስደት ማለት ነው። ያ ሳይገባት ቀርቶ እኮ አይደለም ማለት ነው። ምክር ለስደተኛ ምክር፣ ሕፃን ልጅ እኮ አይደለችም ማለት ነው። ታውቃለች። እናንተ እኔ ግርም የሚለኝ ማለት ነው። የተንቢም ደግሞ ያው idea ው ሲጠፋ፣ ያው ዩቱበሮቹን ሲበዙ እንግዲህ እይታው ሲጠፋ ነው መሰለህ ለስደተኛ ምክር። ስደተኛም ደግሞ ምን ታደርጋለች መሰላችሁ? ጆሮዋን ታቁመ ለስደተኛ እስቲ ስለ ስደተኛ ምን እያለች ነው ይላሉ ማለት ነው። ያዳምጣሉ እኮ፣ ማዳመጥ አይቀርም መቼ ማለት ነው። እኔ አላዳምጥም በነገራችን ላይ፣ ቲክቶክ ላይ ተቆርጦ ተቆርጦ ሲመጣ አይና እስቲ ቆይ ይሄ ነገር ሀሳብ ልስጥበት እላለሁ። ያው ሰው አይደለው፣ የሚሰማኝ ነገር አለ ማለት ነው። ማውራት እፈልጋለሁ። እኔ የተሰማኝን ነገር ማካፈል እፈልጋለሁ እና ለዛ ነው ማለት ነው። ለማንኛውም ምክር ምክር ብላችሁ የምትጫወቱን ጨዋታ ይቅር። ይሄ ሁላችሁም ያካተትኩት ደግሞ ብዙዎቻችሁን ስለሚያካትት ነው። እንዲሁ በቃ የሆነ ስታጡ ለስደተኛ ምክር idea ለእናንተ በቃ መሸቀያ። እኔ ግርም ይለኛል። የ YouTube channel ይኑራችሁ፣ ይሄ ይኑራችሁ፣ እንደዚህ ይኑራችሁ። በየማዳም ብሯ ሳይሆን شبكة፣ እኛ شبكة ስንት ኢንተርኔት ስንት ሰው ነው እየሞላ የሚጠቀመው ማለት ነው። የማዳም እንዲሁ በቃ የማዳም شبكة ተመቻችቶላት እንዲሁ እግሯን ሰቅላ የምትቀመጥ ነው የሚመስልሽ? YouTube ክፈቱ፣ ተጠቀሙበት። ለነገሩ YouTube ከፍቶ የሚፍጨረጨረው ከጠፋ ለእናንተ ማን subscribe ያስደርጋል? እንዴ 20,000 30,000 በውስጥ የምትጠይቁትን ገንዘብ እኮ እኔ ታዋቂ ዩቱበሮችን እኮ አውቃለሁ እኮ እኔ እኮ ማለት ነው። የእውነቴን ነው። እኔ በደቂቃ በአንድ ደቂቃ ስለምታስጠፉት ነው እንጂ እኔ መረጃዎች አሉኝ። 20,000 እና 30,000 ለአንድ community ላይ share፣ እሷም ደግሞ እውነት ይመስላታልና በቃ ልታወቅ ነው እንዴ፣ ነገ ይሄ ላገኝበት፣ አዎ የለፋሁለት አይደል እንዳይበላሽብኝ እንዴ መክፈል አለብኝ ለለፋሁለት ነገርማ ነገ የተሻለ ነገር ሊሆን ይችላል ብላ ደግሞ ተከፍላለች፣ አጀሬት ማለት ነው። ከዛ በኋላ ከዛ በእሷ ገንዘብ እንግዲህ ራሳችሁን ታሻሽላላችሁ። ከዛ ያው YouTube ሲጀመር በነገራችን ላይ YouTube የምትፍጨረጨሩና የምትሰሩ ልጆች idea ካላችሁ idea ችሁን እየለቀቃችሁ ግዴታ በ YouTube ብር አገኛለሁ ብቻ ሳይሆን በቃ የራሳችሁን እግዚአብሔር ካለ ይሆናል፣ ካላለም ደግሞ አይሆንም ማለት ነው። ግዴታ አፍስበታለሁ ብላችሁ ብቻ የሆነ ተስፋ አድርጋችሁ እንደዚህ ብከፍልበት ነገ የተሻለ ነገር ላገኝበት እችላለሁ ብላችሁ የክፍያ ደረጃ አትሂዱ። የራሳችሁን idea share አድርጉበት። ከታወቀ ይታወቃል፣ ካልታወቀ አይታወቅም። ግን ብር እየከፈላችሁ ለማይሆን ነገር ለአንዴ share እያላችሁ share ተደረገ አልተደረገ ሰው አያየውም አንዳንዴ ማለት ነው። የፈለገ ቢሆን አንድ ሰው በቅንነት አስቦ ያንን ነገር ሁሌ ተከታትሎ ሲያደርግላችሁ እንደራሱ አስቦ ማደጋችሁን ሲፈልግ፣ ይሄ የሰው ማደግ የሚያስደስተው ሰው ከሆነ ሁሌ ተከታትሎ ሲያደርግላችሁ ነው ያንን ነገር ዩቱባችሁን ወደ ሰው ተደራሽነት የሚያገኘው ማለት ነው። ኢትዮጵያውያኖች ደግሞ ይሄ ባህላችንም አይደለም የለንም ይሄ መተባበር የሚለው ነገር ማለት ነው። YouTube በራሱ መተባበርን አብሮ ማደግን ምናምን የሚፈልግ ነው። ያ ደግሞ እኛ ጋር የለም። ስለዚህ በራሳችሁ ጣሩ። ከሆነ ይሆናል፣ ካልሆነ አይሆንም ነው እንጂ ይሆናል ብላችሁ ገና ለገና ብከፍልለት ብላችሁ ከዛ በላይ ምንም ላታገኙበት YouTube ብር ከፍላችሁ እንትን አትበሉ። አትስሩ አይደለም፣ አትክፈቱ አይደለም። ሁላችሁም YouTube ክፈቱ፣ ግን አትክፈሉ። እኔ እስከ 28,000 የከፈለች ልጅ አውቃለሁ ማለት ነው። መጨረሻ ዩቱቧን ነው የተበላሸው። አንዱ ሲነካካው አንዱ ሲነካካው ማለት ነው። ስለዚህ ማንኛውም YouTuber፣ ኢትዮጵያ ውስጥ ታዋቂ ዩቱበሮች ብር ሳያስከፍሉ፣ በተለይ ስደተኛ እያሉ የሚንቆረቆሩና ምክር ምክር እያሉ ምክር ምክር እየሰራቸው የሚመጡ ዩቱበሮች በጣም ብዙ ብር ይቀበላሉ።
ልነግራችሁ እርግጠኛ ሆኜ ልነግራችሁ የምወደው ነገር ማለት ነው። ስለዚህ በራሳችሁ ጣሩበት፣ በራሳችሁ የራሳችሁን idea አቅርቡበት። የግል ስራችሁ ካላችሁ ስራችሁን አሳዩበት፣ እንደ ማስታወቂያ ተጠቀሙበት። ከታወቀ ይታወቃል፣ ያገለግላችኋል። በቃ እንጂ ግዴታ ብር አፍሳለሁ ወይም ብከፍልለት ነገ የተሻለ ሊሆንልኝ ይችላል፣ ውሸት ነው ማለት ነው። ሰው share ስላደረጉት ምንም የሚገኝ አንዳንዴ ሁለት ሰው ሶስት ሰው እንኳን መጥቶ ላያይላችሁ ይችላል። እነሱ share በቅንነት ካልተደረገ ከዛ በኋላ አይ ብሬን ተቀብያለሁ በቃ እንደ share አድርጌያለሁ እኔ ሰው ካላየልሽ ምን ላድርግሽ ነው የሚሉሽ ማለት ነው። አበቃ ከዛ በኋላ ማለት ነው። ስለዚህ ዝም ብላችሁ ገንዘባችሁ አታባክኑ በዚህ ጉዳይ ላይ። ያው በዩቱብ ዙሪያ ላይ አልተመቸኝም እንጂ ብዙ ብዙ የምመጣበት ጉዳይ ይኖራል ማለት ነው። ስለዚህ ግን አትበሉ ለማለት እወዳለሁ። ክፈቱ፣ ስሩበት፣ በራሳችሁ ጣሩበት። ግን እስከ ክፍያ ድረስ አትሄዱ። በጣም ብዙ ከፍለው ውጤታማ ያልሆኑ ልጆችን ስለማቅ ማለት ነው። ዩቱብ ክፈቱ፣ እንደዚህ አድርጉ፣ እንደዚህ አድርጉ፣ እንደዚህ አድርጉ የሚሉ ይሄ ለራሳቸው ጥቅም ነው። የተንቢን ብቻ ሳይሆን ሁሉንም ታዋቂ ዩቱበሮች ማለት ነው። መናገር የምፈልገው ነገር ቢኖር በዚህ አጋጣሚ ማለት ነው። ሌላው ምክር በቂ ነው። ከበቂ በላይ ተመክሯል። በቃ ማለት ስደተኛ ማለት ነው። ሲጀመር የራሷ ችግር አሳልፋ ቤተሰብ ለመርዳት ወይ ራሷ ተቸግራ ነው የምትወጣው ማለት ነው። ታውቀዋለች ችግሩ ማለት ነው። ያ ከረሳች ምንም ማድረግ አይቻልም። ምክር ልሰማ አትችልም። የለም ይሄ ገንዘብ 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 የምትይው ነገር ደግሞ አንድ ሴትዮ ናት እኮ ፍቅር አላት፣ ጥሩ ባል አላት እና በፍቅር እየኖረች እያለች ግን ያው ቤታቸው የተሻለ አይደለም፣ ሁሉ ነገር የተሻለ ነገር ግን አይደለም። እንዲሁ እግዚአብሔር ብር ብቻ ስጠን፣ እንዲሁ ገንዘብ ብቻ ስጠን፣ ፎቅ ስጠን፣ ሱቅ ስጠን ስትል ሁሌ ልመናዋ ያ ሆነ ማለት ነው ሴትዮ። ከዛ የሆነ ሰዓት ላይ እግዚአብሔር ሁሉም የፈለገችውን ነገር አሟላላት። ግን ቤት ውስጥ ፍቅራቸው በቃ ተነሳ ማለት ነው። ያንን ነገር ማለት ፍቅር የለም፣ በብር ምክንያት መጣላት ሆነ ምን ሆነ በቃ። እና ድጋሚ ምን ብላ ጸሎት ጀመረች አሉ ሴትዮ። እግዚአብሔር ወይ እንዲሁ ይሄ የሰጠኸኝን ነገር አንሳው አለች አሉ። ሁሌ በገንዘብ ደግሞ ይሄ አለኝ በምትያቸው ነገሮች የምትመክበት ነገር እኔ በጣም ነው የምትገርሚኝ ማለት ነው። በጣም ይሄ በጣም እኔ እዚህ ጋር ለምን እንዴት እንደሳትሽ ራሱ ግርም ይለኛል። አንቺ 9 ዓመት ብትሰሪ እኮ ዓለም አልቀየርሽም። ምንም ቤተሰቦችሽ ራሱ እኮ ራስ የቻሉ ናቸው። አንቺ አልቀየርሻቸውም ማለት ነው። ሚሊዮን ብር ሊኖራችሁ ግማሽ ሚሊዮን፣ 5 ሚሊዮን ቅብጥር ሴት ያለሽ እኔ ግርም እኮ ነው የሚለኝ ማለት ነው። እንዴ እንዴ እኔ እኮ ግርም ነው የሚለኝ። አንቺ 9 ዓመት በቃ ቤትዬ እንዲሁ ቤተሰቦችሽ የቀየርሽ ነው። ቤተሰቦችሽ እኮ በፊትም ራስ የቻሉ ናቸው። እኔ እኮ ምን አድርገሽ ነው አንቺ? ባይሆን እግዚአብሔር ይመስገን በይ፣ የሚያስቸግርሽ ቤተሰብ የለም። እንዲሁም ራስሽን አሻሻልሽ፣ በዩቱብም ተሻሻልሽ፣ ጥሩ ጥሩ ነሽ አሁን ማለት ነው። እግዚአብሔር ከዚህ በላይ ያርግልሽ። ምንም ችግር የለብኝም በዚህ ጉዳይ ላይ ማለት ነው። ግን የምትናገሪያቸውን ነገሮች አንቺ ስለታወቅሽ ብቻ፣ አንቺ ተደራሽነት ስላለሽ ብቻ ትክክል ነሽ ማለት አይደለም ማለት ነው። በጣም የተሳሳተ አመለካከት ነው እኔ በጣም ያየሁበት ማለት ነው። በአንቺ በንግግርሽ የራስሽ አስተሳሰብ ንግግርሽ ግን እያቀረብሽ ያለሽውን ቪዲዮ ማለት ነው። ይሄ አስተማሪ ምክር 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 እያልሽ መጣሽ። ምክር ምክር ዝም ብለሽ ከነብሽን እየሸጥሽ ስራሽን እየሰራሽ ምናምን የዕለት ኑሮሽን ብታሳይ ያለ ሰዎች ሊያስተምር ይችላል ማለት ነው። ምክር ተመክራለች እንዳልኩት ነው ማለት ነው። አንዷ እኮ ናት አንድ ሰውዬ አገባና ከነ ልጇ ቤት ላካት ኢትዮጵያ። ከዛ በኋላ ደግሞ ሁለተኛ ሚስት አገባ። ወዲያው ደግሞ ወንድ ከሷም ወለደና ፈታት፣ ከሷም ወለደና ፈታት ማለት ነው። ከዛ በኋላ ያው ያቺም ኢትዮጵያ የላካትም ከልጅ ነው የላካት። ይቺም ደግሞ ወልዶ ፈታት። ሶስተኛ አገባ። ሶስተኛ ሲያገባ እንግዲህ ይቺ ሚስት ታውቃለች፣ ሁለት ሚስቶች ከዚህ በፊት እንደፈታ ሁሉ ነገር ታውቃለች በደንብ ማለት ነው። በደንብ እያወቀች ግን ተደግሶ እንትን የሆነ በቃ የተንጣለለ ምን የመሰለ እንትን ተይዞ ይሄ ምንድነው ስትራሃ ተይዞ በኋላ በማይክራፎን እሱን ቁጭ አድርጋ አንነጋገርም ጨዋታ ይቅርብኝ ቁጭ በል ከጎኔ አይን ራብ አለብኝ ትላለች ማለት ነው። እንዲህ ማይክራፎን ይዛ እየተወዛወዘች ማለት ነው። አስቡት እንግዲህ ማለት ነው። ሶስተኛ እንግዲህ ሶስተኛ ገብታ ነው ይሄ ሁሉ እያወቀች ማለት ነው። የተወለዱ ልጆች እንኳን ዕጣ ፈንታን አላሰበችም። ነገ በእኔ ምን ይሆናል ብላ እንኳን አላሰበችም ማለት ነው። ይህ የረሱት እንኳን ሌላ ቀርቶ ሶስትና አራት እንኳን የወለዱት እናትሽ እንዲህ ትሁን እያሉ የሚመጡ ቲክቶክ ላይ አሁን ለእነዚህ ምክር ምክር ይሰማሉ። እነዚህ ምክር እያላቸው ለማን ነው የምትመክሩት? ለማን ነው የምትመክሩት? ማንን ነው እየመከራችሁ ያላችሁት? እየሸቀልን ነው፣ idea ነው አትሉንም እንዴ? Idea ችሁ እኮ ነው ይሄ ማለት ነው። ምክር እያላችሁ በየቀኑ የምትመጡት ነገር እኮ የእናንተ idea ነው። በቃ idea ነው ይሄ ማለት ነው። ለምን ለስደተኛ ምክር እያላችሁ ስደተኛ እስቲ ለስደተኛ ምን ሊሉን ነው ብላ ገብታ ስለምታይላችሁ ጥሩ እይታ ስለሚያመጣላችሁ ተደራሽነት ስላላችሁ ደግሞ ያው ሁሉም ስደተኛ እናንተን ሊያይ ስለሚገባ idea ነው ይሄ idea ነው እንጂ ምክር አይደለም። እንዴ ችግር ሳታሳልፍ እኮ የወጣች የለችም ማለት ነው። ተቸግራ ተርባ ሌላው ቀርቶ እንኳን ፓስፖርት እንኳን ለማውጣት ስትመላለሱ ከክፍለ ሀገር መታችሁ ስንት መከራ ነው ያለው ማለት ነው። ቤተሰቦቿ ሳይቸገሩባት አይደለም የወጣችሁ ማለት ነው። ብዙ ችግር አሳልፋ ነው የወጣችሁ። በቃ ግን አይ እኔ በዚህ መንገድ ነው ይሄ የኔ ህይወት ነው ካለች እንግዲህ ምንም ማድረግ አይቻልም። ታግባ ትፍታ ኸላስ። ምክር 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 ለማን ነው ምክር? ማን እንዲሰማ ነው? ማን እንዲመከር ነው? ራሳችሁ ምከሩ። ባይሆን የየዕለት ዕለት ኑሯችሁን፣ ህይወታችሁን፣ ስራችሁን ብታሳዩ ሰው ሊማርበት ይችላል። ይሄ ይሻላል። ምክር ብራችሁን በአግባቡ ያዙ። ሚሊዮን አዎ 500 ግማሽ ሊኖራችሁ ይገባል። አዛኝቷ እኔ ምክር ብለው በሚመጡት ከመሳቅ ሌላ አማራጭ የለኝም አሁን ላይ እውነቴ ነው። አማራጭ የለኝም እኔ ከመሳቅ ሌላ ማለት ነው። ምክር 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 እንዲሁ በቃ እኔ ለስደተኞች እንደዚህ ልመክር ስደተኛ አትሰማም እንዴ? እድሜ ልኳ ምክር እንዴ! አሁን በወንድ ብር ተበሉ እንዲህ ተበሉ እንደዚህ ሆኑ የሚባለው እንግዲህ አይደለም መበላትን ቀርቶ በአይኗን ራሱ እያየች እየገጠማት ነው በቅርባ በጓደኛዋ። በቃ እኮ ይሄ በቂ ነው እኮ እንዴ! ምክር ነው የምትሰማው ወይስ ካጠገቧ እየሆነ ያለው ነገር በአይኗ ያየችውን ነው የምታምነው? ማመን ያለባት በአይኗ ያየችውን አይደለ? በአይኗ እያየች ያላመነች ታዲያ አሁን ምክር ልትሰማ ነው? ምክር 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 idea ችሁ ነው ለነገሩ ለእናንተ መሸቀያችሁ። ልክ ሁሉም በቃ ነፈስ ሲልበት እንዲያው ቀዝቀዝ ሲልበት ምክር ምክር ማንን ነው የምትመክሩት? ሶስትና አራት ወልዳ እናትሽ እንዲት ውሁድ እህ አካኪ ዘርፍ እያለች ለምትመጣ ቲክቶክ ላይ እንዴ አገር እንዴ በብሔር ተጠምደው እንዲው እኔ መብርሃን ድረሽ በስመ አብ ወልድ በመንፈስ ቅዱስ አሐዱ አምላክ። ለማን ነው ምክር? እነሱ እንዲሰሙ ነው? ሰምተው እንዲመለሱ በአይናቸው እያዩ ሰው በአይኑ ያየውን ነው እንትን ማለት ያለበት ወይስ ምክሩ ነው የሚሰማው? ስታስቡት ማለት ነው። አንድ ሰው ማለት ነው። እኔ በአይኔ ካየሁት ይልቅ ምክሩ ነው ልሰማ ወይም ደግሞ ምክሩ ነው ላምን የምችለው። በአይኔ ያየሁትን ነው ማምነው። ሰው በአይኑ የሚመከረውና የሚባለው ነገር እኮ በአይናችን አይተነዋል። ይኸውን ብርም ለሚበሉት ምንም ለሚሉት ማለት ነው። ለቤተሰብ ብር አትላኩ ትላላችሁ፣ ሲያስፈልጋችሁ ደግሞ ተነስታችሁ ለቤተሰብ የወጣችሁ እኮ ለቤተሰቧ ሊሆን ይችላል፣ ለእናቷ ሊሆን ይችላል፣ አባቷ። ሲያስፈልጋችሁ ደግሞ ቤተሰቦቻችሁን ርዱበት፣ እናታችሁን ርዱ ትላላችሁ። ሲያስፈልጋችሁ ደግሞ አይ አትርዱ፣ አትስጧቸው። ሲጀመር ይሄ በዚህ ልታገቡ በዚህ ልትወጡ ይሄን ያክል ብር አወጡ እንደዚህ አወጡ፣ የእናንተን ገንዘብ አይደለም ያወጡት ማለት ነው። ሲቀጥል ማለት ነው ስደት ላይ አታግቡ። አዎ ስደት ላይ አታግቡ፣ አገር ገብታችሁ አግቡ። እንዴ እነዚያ ያገቡበት ምክንያት ታውቃላችሁ? ለምን ስደት ላይ ያገቡ ታውቃላችሁ? እናት አባታችሁ ስሟችሁ ብትወጡ ይሻላል ትላለች ደግሞ መልሳ ማለት ነው። እንዲህ እንዲህ ጌታዬ ድረስ እንዲህ እኮ የሚገርም እኮ ነው። እናትና አባት ስሞት ተመርቆ በሀገሩ ማግባት የማይፈልግ ሰው አለ ስታስቢው? የለም፣ በፍጹም የለም። ይሄ የማይመኘው ሰው አለ? ይሄ የማይፈልግ ሰው አለ? የለም። ግን እያንዳንዱ ሰው ጠጋ ብለሽ ብትጠይቂና ሁኔታውን ብትረጂ ብዙ አይነት ብዙ አይነት ምክንያቶች አሉ። ብዙ የማታውቂው ማለት ነው። አንቺ በአንቺ መንገድ በተመቸሽ በቃ እኔ ተመቸኝ ብዬ እኔ ተደላደልኩ ብዬ እኔ የተመቻቸ ላይ ነኝ ብዬ ለሌላውም በእኔ መስፈርት እንትን አልለውም እኔ ማለት ነው። ምክንያቱም ብዙ አይነት አለ፣ በጣም ብዙ አይነት አዙረን የምናይበት መንገድ ለምን ሊሆን ይችላል ብለን የምናስብበት ማለት ነው። እና የተንቢ አንቺ ያልሻቸው ነገሮች ሳትፈልግ ቀርታ ነው እናትና አባት ስሟት እንድትወጣ እንዲመርቋት በቤተሰብ ቤተሰቦቿ ተሰብስበው እንዲድሯት ያ እንዳይሆን ፈልጋ ይመስልሻል? አይደለም። ያ እንዳይሆን ፈልጋ አይደለም። ግን ምክንያት ይኖራል። ይገርማቸዋል ማለት ነው። እኔ ብዙ የማውቃቸው ታሪኮች ስላሉ ነው። የእውነት ብዙ ምክንያት ይኖራታል። ከዛ ደግሞ አገባች፣ እሺ ስትወልድ ስደት ምን ያስወልዳችኋል? ምን ትልኪያለሽ? እንደ እንትን አትላኳቸው ልጆቹ ምናምን። አዎ በሚልኩት እኔም በጣም አዝናለሁ፣ በጣም ይሰማኛል። በተለይ እኔ ራስ ያደግኩበት መንገድ ስላለ በጣም ብዙ አንዳንዱ አሳማኝ መንገድ ባይኖረውም አንዳንዱ አሳማኝ ነገር አለው። ቤት የፈረሰባቸው አሉ፣ ብዙ ያጡ አሉ፣ ወንድሞቻቸውን የሚያስተምሩ አሉ፣ እናቶቻቸውን የሚያሳክሙ በጣም እኮ ብዙ ነገር አለ። በሚሊዮን ቅናሽ ሚሊዮን ቢኖራችሁ ሚሊዮን ቢኖራችሁ ትላለች እንዲህ ቁጭ ብላ 9 ዓመት አንቺ ምን ሰርተሽ አምጥተሽ ነው? ቆይ ይሄን ያክል ማለት ነው። ዓለም የቀየርሽ እኮ አስመሰልሽው፣ ኢትዮጵያን የቀየርሽ እኮ አስመሰልሽው። እንደ ቤተሰቦችሽ እኮ ራስ የቻሉ ናቸው። አንቺ እኮ ምንም የሰራሽው ነገር የለም እኮ። እህቶችሽ፣ ወንድሞችሽ እግዚአብሔር ይባርካቸው። እውነት ትሁት እንዴ ራሳቸው የቻሉ ማንም እኮ ያስቸገረሽ የለ። አንቺ በ9 ዓመት በሰራሽው አይደለም ይሄ የሆነው ማለት ነው። አንቺ በዩቱብ ጥሩ ተቀባይነት ነበረሽ። በዛም ላይ ኢትዮጵያም ስትገቢ ደግሞ የሚተባበሩሽ ወንድም እህቶች ነበሩሽ። በዛ ላይ ጥሩ እናትና አባት አለሽ። ይሄ ነው እንግዲህ ማለት ነው። በህዝቡም ዘንድ ተቀባይነት አገኘሽ፣ በዩቱብም ይሄ ነው እንጂ እኮ አንቺ 9 ዓመት የሰራሽበት አይደለም። 8 ዓመት ኖራችሁ እንዲሁ ምንም ነገር ሳይኖራችሁ ዊ ዊ ዊ ገብታችሁ ስትቃጠሉ፣ ዊ ዊ ዊ ገብታችሁ እንደዚህ ስትሆኑ ሰውን ላይ ማስቀረት አላማ ነው ወይስ የመምከር አላማ ነው የያዘችው ስራ? እናንተ እንዴ፣ ስደተኛ እኮ እያለ እኮ ኢትዮጵያ ውስጥ እኮ የተሻለ ለብሰው ነው እየተገኙ ያሉት ማለት ነው። በቃ ሰው እንደ ቤቱ እንጂ እንደ ጎረቤቱ አይኖርም። ችግሩ ብታዩት እኮ፣ መጠማት ብታዩት እኮ፣ እንዲህ ብትሆኑ እንኳን ዛሬ አይደለም በዚህ ሰዓት እንደዚህ ኢትዮጵያ ሆኖና እንደዚህ በዘርና በምን ተበላልተንና እንኳን እንደዚህ ሆኖ ቀርቶ ማለት ነው። ድሮም ገና በፊትም ራሱ ኢትዮጵያ እንደዚህ አለው። በቃ ድሮም ካልሰራችሁ ዛሬ ብቻ አይደለም የኢትዮጵያ ኑሮ፣ አሁንማ እንዲሁም ብሶበታል ባለው ነገር አስቡት። ጦርነት አለ፣ ምን አለ፣ ስንት ነገር አለ። አንዱን ብሔር አንዱን እንዳይረዳው አድርጋችኋል። ሰው ተበላልቷል። አሁንም አስቸጋሪ ነው። እንኳን በአሁኑ ሰዓት አይደለም በበፊቱ ሰዓት እንኳን ራሱ እኮ ካልሰራችሁ አንድ እንጀራ መግዛት አትችሉም። አዎ፣ እኔ ትንሽ ልጅ ነበርኩኝ፣ ስራ አልነበረኝም። አንድ እንጀራ መግዛት ያቃተኝ ጊዜ ያለ ኢትዮጵያ ውስጥ። ካልሰራሽ አልሰራሽም ነው፣ ከሌለሽ የለሽም ነው። ከዚህም ገብተውም የሚወድቁትም ምንም የሚሉትም እናንተ ምንም የምታደርጓቸው ነገር የለም። ሀላስ በቃ ወደቁ ወደቁ ነው። ከሞቱም ሞቱ ነው፣ ከኖሩም ኖሩ ነው። ሀላስ በቃ ይሄ የእነሱ life ነው፣ የስደተኛ life ነው። ምን አገባችሁ? ምክር እያልሽ idea ሽን አትቀጥይም። Idea ዬ ነው መሸቀያዬ ነው አትይም። የተቸገረ እንጂ ያልተቸገረን አልረዳም። ውሃ ቀድታችሁ አትሰጡ። ውሃ ለተጠማ ውሃ ቀድታችሁ አትሰጡ። በተለይ ዩቲዩበሮች በደንብ ነው የምናውቃችሁ ማለት ነው። ስለዚህ ለማን ነው ተረተረ? አዲስ ሚዲያ ለመጣ ሰው ነው እየተረታችሁ ያላችሁት። ተረትና እንቆቅልሽ ምክር ለተቸገረም እናንተ አትደርሱም። ደረስን እያላችሁ ለራሳችሁን ማሻሻልና እንትን ማለት እንጂ ኸይር ምንድን ነው እንደዚህ ውሸት በምክር ሰበብ ምክርዬ ክብጥርስዬ እናንተም ብሎ መካሪ እግዚአብሔር ይመስገን። ወደደችም ጠላችም እኮ ችግር ሳታሳልፍ፣ ችግር ከሌለባት ለምን ስደት ወጣች? ችግር ሳታሳልፍ የወጣች የለችም ማለት ነው። ሆኖም ግን ያስተካከለች አለች፣ ያልተስተካከለላት አለች፣ የሞላላት አለች፣ ያልሞላላት አለች። አዎ፣ ያላግባብም ያጠፋች አለች፣ ያላግባብም ያላጠፋች አለች። ገንዘቧን እንዲሁ ዝም ብሎ አዙራ የሚያይ አንገት የላችሁም። ለ idea ችሁና ለሽቀላችሁ ትመጣላችሁ። ለተቸገረ ነው እንጂ ላልተቸገረ ደረዳለሁ ብትይ አንቺ አጠገብሽ ያለች ኩላሊት በሽተኛ ትረጂ ነበረ። ውሸታም። አዎ፣ ስለ ኩላሊት በሽተኛ ተብለሽ ብትወሪ ከዚህ በፊት ምንድን ነው ያልሽው ማለት ነው። እናንተ ናችሁ ሰው የምትረዱት። Even እንኳን ሰው እንኳን ራሱ እናንተን ሲፈልግ ማለት ነው ገንዘብ ብቻ ወይም ደግሞ እርዱኝ ብቻ ላይሆን ይችላል፣ ለማማከርም ሊሆን ይችላል። በ social media ላይ ስለምትታወቁ ምክርም እንድትሰጪው ፈልጎም ሊሆን ይችላል ራሱ ማለት ነው። እና በቃ ሰው አለ አይደል የሆነ social media ላይ ስትታወቁ አሁን እንደዚህ ምክርም ልትሰጪ ወይም ሁሌ ከምታስተምሪው ነገር አንጻር ሊሆን ይችላል። የተለያዩ ነገር ወይም ደግሞ በቃ ቢያንስ በዚህ መንገድ ትታወቃለች እኮ እሷ የማላውቀው ሰው ከማውራ ብሎ ሰው ለሀሳብም ለምክርም ሊሆን ይችላል እናንተን የሚፈልገው ማለት ነው። ገና ለገና ግን ሰው አንቺን ሲያናግር አንቺ የምታስቢው ገንዘብ ሊጠይቀኝ ነው፣ የተቸገረ ሰው ነው። የተቸገረ ሰው ከሆነ አታወሩት፣ አታወሩት። ከዚህ በፊትም እኮ ምን እንደ ስንት ነገር እንትን ብላል። እንኳን ለተቸገረ እናንተ ልትረዱ፣ ውይ አዛኝቷ፣ ውሃ ማትሰጡም፣ ውሃ ማትሰጪም እንዴ! ለምንድን ነው የሚዋሸው? ለምን ይዋሻል እንዴ? እርጂ ያለሽ እኮ የለም፣ አርጌ ያለሽ እኮ የለም ማለት ነው። ግን አትዋሺ፣ አታቅራሪ፣ ራስሽን በዚህ ልክ አትስቀይ እንዴ! በጣም አቅራራሽበት። እንዲሁ ንብረቴ ንብረቴ፣ ገንዘቤ ገንዘቤ፣ ፎቄ ፎቄ፣ ሱቄ ሱቄ ያህልሽ እኮ፣ ውይ አዛኝቷ አንቺ፣ ኧረ እንደዚህ አትመኪበት፣ ይቅርብሽ። እመብርሃንን እንዴ አቅራራሽበት እኮ። ከአንቺ በላይ ስንትና ስንት ሀብት ያላቸውም ኧረ እንዴ አልተቀራሩም እንደዚህ እንዴ! ምን አይነት ነሽ? ኧረ በእመብርሃን ቅድስት ድንግል ማርያም እንዴ እንደዚህ እንዳንቺ እንዴ በንብረቱ እንዲህ ተመካሽበት እኮ ይሄን አክል ማለት ነው። አቀራራሽ እኮ።
ስለዚህ ምክሩ ለማን እንደሆነ አላውቅም። ስለዚህ የራሳችሁን idea ነው ያው ትቀጥላላችሁ እናንተ። አሁን ድጋሚ ምክር እያልሽ ትመጫለሽ፣ ምንም ማድረግ አይቻልም ማለት ነው። እንግዲህ ያው እስቲ እህ እህ እያለ ደግሞ ይገባለኛ ስደተኛ፣ ምንም ማድረግ አይቻልም። ስደተኛ ከበቂ በላይ ሰው መምከር ይችላል እኮ እንዲህ። ስደት በራሱ በደንብ አድርጎ አስተምሯታል። ኢትዮጵያም ውስጥ ደግሞ ያንን ሳታሳልፍ አይደለም የወጣችው፣ በድሎት አይደለም። መቼም ሰው ሳይቸገር ከሀገሩ አይወጣም አይደል እንዴ? ወይስ ለማን ነው አሁን? ይሄ እኮ ግርም ይለኛል እኮ፣ ለማን ነው ምክሩ? Idea ችሁ ነው እናንተ idea እንዴ? ለ idea ምክር እያላችሁ ትመጣላችሁ። ባይሆን የዕለት ዕለት ኑሯችሁን ብታሳዩ፣ ህይወታችሁን ብታሳዩ፣ እንዴት እንደሚሰራ ብታሳዩ፣ ሁሉ ነገር ያ ነገር ያው ሰው ከእናንተ ህይወት ሊማር ይችላል እንጂ ምክር ምክር እንምከርሽ፣ ብርሽን በዚያ ሚሊዮን ሊኖርሽ ይገባል፣ ግማሽ ሚሊዮን ሊኖርሽ ይገባል። ምክር አዛኝታ ኮንዶሚኒየም ግዥበት፣ ይሄ ግዥበት፣ እሰይ ካላት እሷ መግዛት አቃታት እንዴ? ካላት ሀሳብ ፈለገች፣ ምን መግዛት እንዳለባት ጠፋባት። አላማዋ ምንድን ነው እና ነው ስትመጣ even እንኳን ከእናት ከአባቷ ቤት በድሎት እንኳን ወይም ደግሞ ምንም ሳታጣም ራሱ ብትወጣ ወይም የተሻለ ኑሮ አለብኝ ኑሮ መኖር አለባቸው ቤተሰቦች የኔም ብላ እንኳን ብትወጣ ራሱ ማለት ነው በተወሰነ መልኩ ታየዋለች ችግርን። ፓስፖርት ስታወጣ ስትመላለስ አዲስ አበባ ላይ ብዙ ችግር እንዳለ ማለት ነው። እንኳን አይደለም ቀርቶ ማለት ነው። ስደት በራሱ ብዙ ትምህርት ቤት ነው። ለማን ነው ምክሩ? እና ለማንኛውም ብቻ ምክር እያላችሁ እንግዲህ የራሳችሁን idea የራሳችሁን መሸቀያ ነው ምክር። አዎ ምክር ብር ካለሽ ኮንዶሚኒየም ግዥበት። እሷ ካላት መግዛት ያለባትን ጠፋባት። እንዲሁ ሰው እኮ እንዲሁ በቃ ያልተማረች የወረደች እንዲሁ ምን መስላ ነው ግን የምትታያችሁ ስደተኛ ሲባል ማለት ነው። ለስደት የዳረጋት እኮ ያለመማሯ ላይሆን ይችላል እኮ ብዙ፣ እሱም እኮ ብዙ መንገዶች አሉ፣ ብዙ ሰበቦች አሉት፣ ብዙ ነገር አለ። እንዲሁ በቃ ደደብ ነው የምትመስላችሁ። ምክር ነገም ተነስቶ አንዱ ምክር እና በጣም ታስቃላችሁ። እንግዲህ ምክር ብለው በሚመጡት ከዚህ በኋላ እኔ ከመሳቅ ሌላ አማራጭ የለኝም። እንግዲህ ይህንን ቪዲዮ የሰማችሁ ያዳመጣችሁ like፣ share አድርጉት እስከ መጨረሻ ያው ብታደምጡት ጥሩ ነው። ይህንን ይመስላል ማለት ነው። እና ምክር እያልሽ ግን አትምጪ፣ በራስሽ idea ነይ። ጭንቅላትሽ ደግሞ በቃ ይሄ አዙሮ የሚያይ ጭንቅላት ይኑርሽ። ከልብ ለስደተኛ ያዘነ ምክር አይደለም። እንዲያው ስታዩት ራሱ ማለት ነው ስትሰሙት ራሱ ያስታውቃል ለ idea እንደሆነ ማለት ነው። ለማንኛውም ያው የእውነቴ ነው። እኔ እንደ በፊቱ እንደዚህ አክብሬሽ እንድከታተልሽ ከፈለግሽ በራስሽ idea በራስሽ ነገር ብቻ ሁልጊዜ እንደምታሳያቸው አይነት ነገሮች በዛ ብትመጪ ነው የተሻለ የሚሆንልሽ ማለት ነው። የኔ እይታ አንቺ ምንም አያደርግልሽም። አሁን ላይ ግን ቲክቶክ ላይ ተቆርጦ ተቆርጦ እየመጣ ነው የማይሽ እንጂ አንቺን ቻናል ላይ ገብቼ እኔ ልከታተል እየተረገጥሽ እየተሰደብሽ አዳሜ ተከታተይ እንጂ ሁ አምላኬ ወይ ድረስ ትዕግስቱን ስጠኝ ብቻ። አዎ አሰሪ ነው መሆን ያለብሽ እንጂ ሰሪማ መሆን የለብሽም። አሰሪም ሰሪም ይሰራል፣ ያው ሰራተኛ ነው። አንቺ ራስሽ እየሰራሽ አይደል እንዴ? ማናጀር ነው መሆን ያለብሽ። Manager manager አላለችም እመብርሃን ድረሽ። እውነት በጣም ነው የገረመችኝ ማለት ነው። ሲጀመር እግዚአብሔር ማለት ከባረከው ሰው በብዙ ነገር አይደለም በትንሽ ነገር መኖር ይችላል። አንዳንዴ እግዚአብሔር ካልባረከው በቃ ካልሆነ ብትለፉ ብትለፉ ብጥሩ ብጥሩ እራሱ አይሆንም። በጣም ይገርመኛል። ብዙ አይቻለሁ እንደዚህ ማለት ነው። እና ስለዚህ ሰራተኛም ሆነ አሰሪ ያው ነው። አሁን አንቺ በአንቺ ቤት አሰሪ ነኝ ብለሽ የሆነ ራስሽ ምናምን ሰቅልሻል። እንደዛ አይደለም ማለት ነው። እንደዛ አይደለም። በቃ የሆነ የከበርሽ በቃ ራስሽን እንዲህ እንደ ፈጣሪ ልትቆሊ አንዳንድ እንዲያው ትንሽ ቆይተሽ ብቻ እኔ ነብይ ነኝ ብለሽ እንዳትመጪ እንደ አንዳንዶቹ አደራሽ። ሁ አምላኬ ሆይ ድረስ እንዴ አሰሪ ማናጀር ነው መሆን ያለ። ምን manager አሰሪ ነው መሆን ያለብሽ። ጠፍቷት ነው ጠፍቷት ነው። በቃ አሰሪ በአንቺ ቤት አሁን አሰሪ የበላይ ምናምን አይደለም። አሰሪም ሰራተኛ ነው። በቃ ራስሽን ኧረ አዛኝቷ እኔ እንጃ። እኔ ግን የተንቢ እንደዚህ አይነት አስተሳሰብ ያላት አትመስለኝም ነበረ።
ለካ በራሱ ጊዜ ይወጣል መሰለኝ ከራሳችሁ አንደበት ምን አይነት ሰው መሆናችሁን ማለት ነው። እውነት ሰው በራሱ ጊዜ ያወጣዋል እንዴ የራሱን እንትን እንዴ? በቃ አሁን በአንቺ ቤት ሰራተኛ መሆን የሆነ ንቀሽ ነው ምናምን ሰው ቤት መስራት ምናምን እንዴ። ነገ አንቺ ያንን እንደማይገጥምሽ በምን እርግጠኛ ነሽ? አግብተሽ ባላግብተሽ ሰራተኛ ልትሆኝ እንዴ? ኢትዮጵያ ውስጥ እኮ ባላግብተው እኮ ሰራተኛ የሚሆኑ ሰዎች እኮ አሉ። ልጅ ወልደው ሰራተኛ ይሆናሉ መልሰው የሰው ቤት እንጀራ የሚጋግሩ፣ የሰው ቤት አሻሮ የሚቆሉ ማለት ነው። ሰራተኞች ናቸው። ይህ ኑሯቸውን ለመለ ምን ባላገባች ታዲያ እግሯ ተስቀል ሶፋ ላይ። የኢትዮጵያ ወንድ ነው ስታስቢው አግብቶ እግር ሰቅሎ የሚያስኖረው? ውድ አዛኝቷ እንዲህ እንዴት እንዴት ነው የምትለው እሳ እንዴ? ኢትዮጵያ ውስጥ እኮ አሉ አሻሮ እየቆሉ፣ የሰው ቤት እንጀራ እየጋገሩ፣ የሰው ቤት እያጸዱ፣ ስንት ሌሊትና ቀን እየሰሩ እኮ እንትን የሚኖሩ ሰዎች እኮ አሉ። ባልና ሚስቶች ማለት ነው። ምን ነው ቡታጀራ ላይ ዩቱበሮቹ የወጡበት ምክንያት ደግሞ ትላለች። አምላኬ ሆይ ድረስ የተለያዩበት እንጂ እናንተ ናችሁ። ሲጀመር በልጆች ህይወት ላይ እኔ ያንቺን ጣልቃ ገብነት እራሱ ያስፈልጋል ብዬ አላስብም ማለት ነው። የሆነ ማለት ስህተት የሆኑ ነገሮች እያየሁኝ ነው። ልክ አይደለም። ሄሉና ማርክ አብረው አይገናኙም ከዚህ በኋላ ብለሽ ምለሽ ስታበቂ በተመልካች ፊት እንደዛ ብለሽ ስታበቂ መልሰሽ ደግሞ ሰበሰብኳቸው ብለሽ ስትመጪ ሰው ምን አይነት ምላሽ እንዲሰጥሽ ነበር የፈለግሽው? አስቡት እንግዲህ ማለት ነው። ሰው ድራማሽና በቃ ወይ ሊልሽ አትፈልጊም ነበር? ምን ይበልሽ ታዲያ? አይገናኙም ብለሽ ስታበቂ መልሰሽ ሰበሰብኳቸው ብለሽ ስትመጪ ደግሞ ጉዳዩ ሌላ ሰው የሚመለከተውን ሰው ትቶ አንቺ ጋር ለምን ማርክ ጋር አልተለቀቀም ይሄን ነገር? ይሄ ሁሉ አይመጣም ነበር እኮ። አንቺ ነሽ እኮ በማያገባሽ እኮ ጣልቃ እየገባሽ እየበጠበጥሽ ያለሽው ማለት ነው እንጂ ተመልካች አይደለም። የማይመለከትሽ ጉዳይ እየዘበራረቅሽ ማለት ነው። የማይመለከትሽ ደግሞ በሰላም አትግቡ አላልኩም አላለችም እንዲህ ብላለች እኮ። እኔ ተቆርጦ ቲክቶክ ላይ አዳምጫለሁ። ያልሽውም ያላልሽውም ጠፋብሽ። ታዲያ ሰከረች ብሉ ምን ይገርማል? ሰክረሽ ሊሆን ይችላል። አምላኬ ሆይ ትዕግስቱን ስጠኝ። እውነት በጣም ብዙ ነው የምታስወራው ማለት ነው። ደግሞስ ቡታጀራ ላይ ውሽማቸው ነው ይዘው የሚገቡት ሚስታቸውን አይደለም። ለዚህም ስለሆነ አይቀረጽም ሆቴሎች ውስጥ ቡታጀራ ላይ። ምነው ቡታጀራ ላይ እንዲህ አይነት ነገር ተስፋፋ? ለዚህ ነዋ ታዲያ ምን ሃይማኖት የሚባለው ነገር የሌለው። ክፉ ታስወራለች፣ በጣም ብዙ ታስወራለች ማለት ነው። በጣም ብዙ ታስወራለች የእውነት በጣም። ለምንድን ነው ይሄ ነገር የማይቆመው ታዲያ? ለምን አይቆምም? ህግ የለም እንዴ? ምንም ለነገሩ መቼ ህግ አለ? አጠቃላይስ እንዴ አንድን ሰው እንዲሁ ይህን ያክል ቅጥ ያጣ ይህን ያክል እንዲሁ ማየት እስከሚቻል ድረስ አጀብ ነው። አጀብ የሚያስብልና ወደ ላይ የሚያሳይ ጉድ እዛው ቡታጀራ እያለ ታዲያ አንቺ ምን በተመልካች ወይም በስደተኛ ምን ወደ ላይ ታያለሽ እንዴ? እዛው ነው እንጂ ቡታጀራ ታዲያ አጀብ ወደ ላይ የሚያሳይ ጉድ ያለው እንዴ? እውነት ጉድ ያለውማ እዛ ነው። ወደ ላይ ወይ አቤት አምላኬ ሆይ አቤት ጌታዬ ሆይ የሚያስብል ጉድ ያለማ ቡታጀራ ነው እንጂ ምን በስደተኛ ላይ በስደተኞች ላይ አቤት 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 ገንዘብ ትልከ አቤት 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 ብያልሽ ወደ ላይ ታያለሽ። ወደ ላይ የሚያሳይ ጉድ ያለውማ እዛው ቡታጀራ ነው ማለት ነው። ሆቴል እንደዚህ አይነት ውሽማቸውን እንዲህ በግልጽ እየታየ እንደዚህ አትቅረጹ እስከሚባል ድረስ ሚስታቸውን እየገቡ ይዘው እየገቡ እዛው ቀሩ እንዴ! ያስቀራቸው ይቁሩ። ለምን ሆቴሉ አይዘጋም? ምንም እንዲሁ በቃ ምን ጠፍቷል ህግ የሚባለው ነገር እንዴ! ወደ ላይ የሚያሳየው እኮ ይሄ ነው። ይሄ ነው ወደ ላይ የሚያሳየው። ወደ ላይ የሚያሳየው ጉድ ይሄን ነው። አቤት ጌታዬ፣ ለይተህ ምታ ማለት አሁን ነው እንግዲህ ማለት ነው። ለይተህ ምታ እንዲሁ አምላኬ፣ እንዲሁ እውነት የዝሙት መንፈስ የተጠናከለው እዛ እያየሽ ታዲያ ለሱ ወደ ላይ ለሱ ጸልይ፣ ለስደተኛን አይደለም። እውነት ለስደተኛ አይደለም፣ ለዛ ጸልይ። እዛ የዝሙት መንፈስ የተጠናከላቸው ሚስታቸውን ቤት አስቀምጠው ልጆቻቸውን ቤት አስቀምጠው ውሽማቸውን ሆቴል ለሆቴል ይዘው የሚዞሩትን ያንተ ያለ በይላቸው ለእነሱ ወደ ላይ ስንት ወደ ላይ የሚያሳይ ነገር አጠገብሽ እያለ በስደተኛ ላይ ታወራለች። ሆይ ጌታዬ ይገርማል እኮ ስንት እውነት በዚህን አክል ደረጃ የሰው ልጅ እንግዲህ በዝሙት እንዲህ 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 ሲሆን ማለት ነው ሚስታቸውን ልጆቻቸውን ቤት አስቀምጠው ውሽማ ይዘው ሆቴል ለሆቴል። ምነው ሆቴሉ ባለ ውሽማ ብቻ ነው ቢገባበት እንዴ? ስለዚህ ካሜራ ትቅረጹ ተባሉ። ኧረ በአዛኝቷ ቅድስት እንዴ! ይሄ ነው እኮ እንዴ! አምላኬ ሆይ ለእኔ ይሄ ነው ወደ ላይ ያሳየኝ ማለት ነው። እውነት ወደ ላይ ያየሁት በዚህ ነው። እውነት እጄ ዘርግቼ እንጂ እንዴ ይሄ እኮ ከባድ ነው እናንተ። መቃወም ሲገባት ደግሞ ወደ ላይ በማያሳየው ወደ ላይ ታያለች። መቃወም ሲገባት ደግሞ እንደ ጥሩ ወሬ ቁጭ ብላ ታወራዋለች። ምን ትመስላለች? እንደ መልካም ዜና ታወራዋለች። ደግሞ ጉድ እኮ ነው አዛኝቷ። ሰው እንዴ እስቲ አስቡት እንግዲህ ማለት ነው። እንዲሁ በቃ ሙሉ በሙሉ ሆቴሉ በቃ ውሽማ ባለ ውሽማዎች ናቸው ማለት ነው የሚገቡበት። እንግዲህ ሌላ ነው በይኝ እንግዲህ በዚህ አይነት ማለት ነው። አቤት ጌታዬ ሆይ በዚህ ወንጀላችን እኮ ነው።